ዋጋ ተከፍሎባት የቆመች ሀገርን ለማንገዳገድ የሚጥር ኃይል ትናንት እንደነበር ዛሬም አለ።
ውስጠ ጠላት የኢትዮጵያ ሕዝብ ኢትዮጵያን የሚወድ አይደለም። አሁን ሙስሊሙን ከክርስቲያን፣ ክርስቲያኑን ከሙስሊም ለማጋጨት፣ አማራውን ከኦሮሞ፣ ኦሮሞውን ከአማራ፣ ከትግራይ፣ ከሶማሊያ ብሔር ብሔረሰቦችን አጋጭተው ለግል ጥቅማቸው ለመኖር የሚመጡ ናቸው።
ሴራው የተለያየ መልክ ያለው አጀንዳን በመያዝ ወጣቱን የመጠቀም መንገድን የተከተለ ነው።
ብዙ ጊዜ የምናየው ቀለል ያሉ ጉዳዮችን፣ ነገሮችን እንደ እምነት አባት፣ እንደ ተማረ፣ እንደ ፖለቲከኛ ሆነው አይተው ነገሮችን ከማርገብ ይልቅ ወጣቱ እነዚህ አይነት ነገር ውስጥ አስገብተው ይሄ ውስጣዊ ስሜቱን አጉልቶ እንዲያወጣና ጉዳት እንዲያደርስ የሚያደርጉት አካላቶች አሉ። ይሄ ደግሞ ምንድነው፣ በመንግስት መሰራት ያለበትን ስራ በአግባቡ ባለመሰራት ጭምር የመጣ ጉዳይ ነው ብዬ ነው የማስበው እንደኔ እንጂ የወጣቱ ይህን ነገር የአባቶቻችንን ታሪክ፣ የአባቶቻችንን ስራ ተቀብሎ የመስራት አቅም ማነስ ነው ብዬ አላስብም።
የነገ ትውልድ በሀገሩ እንዲያፍር፣ በሀገሩ ተስፋ እንዲቆርጥ የማድረግ ፍላጎትን የተላበሰም ነው።
እፍረት ነው የሚሰማኝ። ምክንያቱም የበፊቷ ኢትዮጵያ በጣም አብዛኞቹ ያልተማሩ ነበሩ። ግን ሳይማሩ የተማሩ እንደመሆናቸው መጠን የበፊቷ ኢትዮጵያ እሷን መድገም አልቻለም፣ የአሁኑ የዘመኑ ኢትዮጵያ። እና ዘር፣ ቀለም፣ ሃይማኖት ደግሞ የሚለዩበት ምክንያት አንዳችም አልገባኝም።
እኔ ኢትዮጵያን በታሪክ የማውቃት እንደዚህ አልነበረችም። ይህም ድሮ በዛን ይኖሩ የነበሩ ሰዎች በድሮ ዘመን በጋራ በመሆን ህብረትን መርጦ ነበር የሚኖሩት። አሁን ግን ከሱ ይልቅ እየተወራለ ስለ ጦርነት ነው። አሁን እኔ ተማሪ ነኝ። ከዛ ይሄንን ስሰማ ብሔር፣ ሃይማኖት ሲባል ሀገራችን እኮ ልጠፋ ትችላለች። ከዛ እኔ መማሬ ታዲያ ትርጉሙ ምን ላይ ነው ብዬ ራሴን ልጠይቀው እችላለሁ። ምክንያቱም ዛሬ ተምሬ ነገ ስራ ማልይዝ ከሆነ ወይም ደግሞ ዛሬ ላይ ተምሬ ለሀገሬ ምንም ነገር የማላደርግ ከሆነ የኔ መማር ትርጉም የለውም።
ትናንት አባቶች ያቆዩት ሀገር ዛሬ ትቀጥል ዘንድ የወጣቱን ትጋት ትፈልጋለች። ምክንያቱም ከተተኪው ትውልድም ይሁን ከአባቶች አደራን የሚረከበው ወጣቱ ነውና።
በጣሊያን ጊዜ እኛም እየተዋጋ ነው እኮ። ቀን ቀን ያርሳል፣ ሌሊት ይዋጋል። ሄዶ ከቦ ይዛል በጣሊያን ጊዜ። እና ወጣቱን አይነ አደራ የምለው በእውነቱ ነው። ለሀገሩ፣ ለወገኑ፣ ለኢትዮጵያ፣ ለአንድነቱ ይጠንክር።
ኢትዮጵያን የሚፈልጋት ከዓለም ታላላቅ ከሚባሉ ሀገሮች ተርታ እንድትሰለፍ፣ ይህም ደግሞ ሊሆን የሚችለው ወጣቱ ሰላምን፣ ፍቅርን ሲመርጥ ነው። ስለ ሀገሩ ሁሉም ሰው ይመለከተዋል። ወጣት ትንሽ ታላቅ ምናምን አይልም።
ህጻናቶችንም ስናይ እኛ የሰራናትን፣ እኛ የገነባናትን ሀገር ነው እና የሚቀበሉን በደንብ ትኩረት ሰጥቶ ሊያዩ ይገባል። በተለይም በዚህ አጋጣሚ ልንፈልገው ምንድነው፣ ሚዲያዎችም የሚሰሩትን ስራዎች አስተማሪ በሆነ መልኩ ወጣቱ ምንድን ነው ሊያስተምረው የሚችለው፣ ከዛ በኋላ ደግሞ ወጣቱ ለታዳጊዎች ምን ሊያስተምር ይችላል፣ ወጣቱ እንዴት ነው የማበቃው የሚለውን ነገር በስነ ስርዓት ትኩረት ሰጥቶ ሊያዩ ይገባል።
በወጣቱ ትጋት፣ በሁሉም ዜጋ ትብብር የነገዋ ኢትዮጵያ ትውልድ የሚኮራባት ትሆናለች። የሴረኞች ስራ በኢትዮጵያዊ አንድነትና ወንድማማችነት ይከሽፋልና።
ወደፊትም አሁንም ሀገር እንድትሆን የምፈልገው በዜጎቿ በአንድነትና በፍቅር በመተሳሰብ ከቆዩልኝ ለእኔ በቂ ነው። እውቀት አይኖራቸው ይኖራቸው እኔ ለእኔ አይጨንቀኝም። ዋናው መተሳሰባቸው ነው። እውቀቱ አንድነታቸውና ፍቅራቸው ከጨመረ በኋላ፣ ከበረታ በኋላ የሚመጣ ነገር ስለሆነ ሌላው ነገር አንድነታቸው ነው ዋነኛው።
አንድ ነን፣ ልዩነት የለንም። የአዳም ዘር ነን። ብሔር ብሔረሰብ በቋንቋ ይለያይ እንጂ፣ በሃይማኖት ይለያይ እንጂ በኢትዮጵያነቱ ሁሉም ያምንበታል። ልዩነት የለውም። ሀገራችንን ለዘላለም ያቆይልን።